ይህ ጽናትዬ ፓስፖርት እንግዲህ ናሆም እስከ ሳምንት ድረስ ጠብቂኝ፣ እዛ ድረስ ግን ለማንም እንዳትናገሪ አላት። እንዴ ለምንድን ሰራተኛ እንድፈልጉ ለቲ መናገር አለብኝ ስትለው አይ መናገር የለብሽም ነግሬሻለሁ እያላት ነው ማለት ነው። በሌላ በኩል እንግዲህ ማህራዊት የምትባል ልጅ መታለች ማለት ነው። የእውነት ደስ የምትልና ምርጥ ልጅ ነች። በዛ ላይ ደግሞ ጽናትን የምታከብር የምትወድ ልጅ ናት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ጽናት ከባለፈው ቀጣዩ ክፍል ዛሬ በአዲስ ተለቋል ማለት ነው። ደስ የሚልና አስተማሪ እንዲሁም ደግሞ የሚያሳዝን ነው። እንግዲህ ክሩቤል እና ጽናት ያው እንደተያያዙ ነው። በፍጹም ጭራሽ ክሩቤል ይቅርታ ላለፈው ለደፈርኩሽ ነገር ይቅርታ እያላት ነበረ። ከዛ ደግሞ ቤቲ መጣች ማለት ነው። የምን መደፈር ነው ምናምን ደግነቱ ይቺ እስስት የሆነች ሴትዮ አድበስብሰው አለፉት ማለት ነው። እና ያው በሌላ አማሃኙ ነገር ግን እንግዲህ ክሩቤል በባለፈው ጊዜ ደፍሯታል ማለት ነው። ከዛም በኋላ ያው ከደፈራት በኋላ በነገራችን ላይ እሱ በመጠጥ ተነሳስቶ ነው ልጅቷን የደፈራት ማለት ጽናትን። ነገር ግን ያም ሆኖ እሱም ያፈቅራታል፣ እሷም ታፈቅረዋለች። ጭራሽ ማህራማዊት እንግዲህ በጣም ትወዳታለች። በጣም የዋህ ልጅ ናት። ከሱ ጋር ስታያት ለምንድን ነው የምቀናው? ግን እኔ ደግሞ ምን አገባኝ እያለች ከራሷ ጋር እየተጣላች ነው ማለት ነው። ግን ደግሞ ለምንድን ነው የምትላላጠው? ለምንድን ነው የምትሸጎጠው? ከክሩቤል ጋር መለጣጠፍ እያለች ነበር ማለት ነው። እንግዲህ ይቅርታ ላጠፋሁት ነገር እያላት ነው። በዛ ላይ ደግሞ እውነት ጽናት በጣም እየተናደደች ነው ማለት ነው። ምክንያቱም ያንተን ጸባይ ላቅ አልቻልኩም። ምንድን ነው ጸባይ ግን በጣም ነው የምትቀያየረው። እኔ በቀረብኩ ቁጥር ትርቀኛለህ፣ ስርቅህ ደግሞ ትቀርበኝና የማይሆን ነገር ትነግረኛለህ እያለች በጣም ተናዳበታለች። እሱ ደግሞ ጭራሽ በናሆም ቀንቷል ማለት ነው። ናሆም ጋር እንግዲህ ውጭ ላይ ስለ ፓስፖርት እያወሩ ነበረ። ምን አደረስክልኝ፣ እንዴት ነው እያለችው ከሳምንት በኋላ ፓስፖርትሽ ይመጣል፣ ከዛ ቪዛ ትሄጃለሽ እያላት ነበረ ማለት ነው። ግን ወይኔ ለአባቴ ሳልነግረው በዛ ከዛም እኮ የወጣሁት ተሰድጄ ነው በግድ ነው እያለች ነው እንግዲህ ያው ከገጠር የመጣችው በአባቷ ምክንያት ነው። ሲቀጥል ደግሞ ያበቀለ የሚባለው ሰውዬ እሱ የግድ ካላገባሁሽ ጓደኞቼ አግብተው እኔ ቁሞ ቀር ልባል ነው ወይ እያላት እያስፈራራት ነበር። በዛ ምክንያት ነው የወጣችው ማለት ነው። እና ጽናትዬ አሁን ከሁሉም በጣም ተቸጋግራለች፣ ተጨናንቃለች ማለት ነው። ታሳዝናለች እውነት ለመናገር። ሲቀጥል ደግሞ ጭራሽ ክሩቤል ቢወዳትም እንኳ ሊያከብራት አልቻለም አሁን ላይ ማለት ነው። ጭራሽ ስሜቱን ሊያውቀው አልቻለም። በሌላ በኩል ደግሞ ቤቲ አለች ይቺ የተረገመች እርኩስ ክሩቤልን ይሄው የራሴ ያደረግኩት እያለች እየተጨማለቀች ነው። ደግሞ ቤቲ አበዛችው ማለት ነው። ምክንያቱም ያው ባለፈው ዋሽታው ቤቲና ናሆም የፍቅረኛሞች እንደሆኑ ነበር ለማዘር የነገሩት ማለት ነው። እና ይቺ ጥሩምባ ነፊ ምናምን ብለው ማዘር ቀልደዋል መሰለኝ። እንዴት ጥሩምባ ነፊ ይሉኛል ብላ ከክሩቤል ጋር ስለ እናቱ እያማች ኧረ ተይ እባክሽ እናቴ እኮ ነች እያላት ነበረ ማለት ነው። ከዛ ኧረ እባክህ ታዲያ ምንድን ነው እያለች ስትገላፈጥ በጥፊ እንደው በጥፊ ሲልሳት ደስ አለኝ ማለት ነው። ይገባታል እንዴ ኧረ ቤቲ ማለት ነው። እንደው ሲጀመር ወንድ ልጅ እናቱን የምታከብርለት ሴት ይወዳል ማለት ነው። ሙሉ ቤተሰብ ሲጀመር ወንድም ሆነ ሴትም ቤተሰቦቻቸው ሲከበሩላቸው ይፈልጋሉ ማለት ነው። አንቺ እኮ ክብር የሚባል ነገር የለሽም። ጭራሽ እድሜ ሄደ እንጋባ እንጋባ እንዲሁ ሰርክ እንጋባ፣ ኧረ ይሰለቻል የምር ሲማር ሲበዛም ይመራል ማለት ነው። አንቺ እኮ ባገኘሽው አጋጣሚ እንጋባ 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 እንጋባ፣ በፈጣሪ የእውነት ያስጠላል ማለት ነው። እና በዛ ላይ ደግሞ እናቱን አታከብሪም ጭራሽ ማለት ነው። አሁን ደግሞ የመጣችሁንም ማራሚያዊትንም ጭራሽ ጠርጥረሻት፣ ጭራሽ መሀሪ ሲላት ጭራሽ አልካት። ቆይ አንድ ጊዜ ልግባማ እመነጥራታለሁ እዚህ ቤት የምትመጡት ሙሉ ለሙሉ ድንፈፍ ድንፈፍ ናችሁ እያለች ጽናትንም እየተናገረቻት ነበረ ማለት ነው። እውነት ለመናገር ማራማዊት እንግዲህ መሀራዊት የሆነ ስሟ አያዝም ማለት ነው። ደስ የሚል ነው። ነገር ግን ደስ የምትልና የማዘር ዘመድ ነች እና ያው በልብ ህመም እየታመመች ነገ ዛሬ እያለች እና መድኃኒት እየዋጠች ነው። እውነት እስከ እሷ ህይወት የተማርኩት ምንም ቢሆን በቃ ዛሬ መደሰት ነው እና እሷ ደስተኛ ናት። ግን ደግሞ በጎን በሽታዋን ከሁሉም ደብቃ አሁን ለምሳሌ ለጽናት አልነገረቻትም። መድኃኒት ለምንድን ነው የምትወጪው ምናምን ስትል አድበስብሳ ነው ያለፈችው ማለት ነው። እና ግን ለክሩቤል ነግራው ክሩቤል ደግሞ እሷን ለማስደሰት የማያደርገው ነገር የለም ማለት ነው። መዝናኛ ቦታ ይዟት ሄደ። ከእንደገና በዛም ነው ጽናት የቀናችው። ምንድን ነው እንደዚህ መላላጥ ከሱ ጎን ለምን አርቀ ምናምን እያለች ማለት ነው። ግን እንግዲህ የመሀሬት ሚስኪንነት ከዛ እንኳ መታ የተኛች መስሏት ጽናት ወይኔ ምግብ በልታ ይሆን አልበላችሁን በጣም ደከማት እኮ ዛሬ ደግሞ ስራ አላገዝኳትም እያለች በጣም የዋህ ነበረች ማለት ነው። እና ጌታዬ ሆይ በቃ እናቴ እንደዛ ሆና ተሰቃይታ አሳድጋኝ ሰው ለመቅረብ እኔ እፈራለሁኝ። ምክንያቱም ሰው ቀርቤ ነገ ጧት እኔ ስሞት እነሱ ያ ሰው ብቻውን ይቀራል ብዬ አስባለሁኝ እያለች ለክሩቤል ስታወራው ነበረ ማለት ነው። እና አሁን እኔ ሲመስለኝ ናሆምን ትቀይረው ይመስለኛል ማለት ነው። ምክንያቱም ናሆም እንግዲህ ሴት ያሯሩጣል፣ ያገኘው ሴት ሁሉ ያው ወደ ሌላ ቦታ ወደ ሌላ ውስጥ ነው የሚያስገባው። ይች ግን የእውነት የምትቀይረውና ከሷ ህይወት ብዙ የሚማር ይመስለኛል ማለት ነው። ይሄንንም ሴት የሚያሯሩጠውን ነገር የምትገነባው ይመስለኛል ማለት ነው። እና እንግዲህ ማዘር ለጽናት ሁሉንም ነገር አደራ ብለዋት ነው የሄዱት ማለት ነው። ጽናትም ደግሞ አደራውን ተቀብዬ በስነ ስርዓት ሁሉንም አደራ እወጣለሁኝ ብላለች ማለት ነው። ግን ክሩቤል በጣም እያሰቃያት ነው። አሁንም ምንም ያለየለት ፍቅር እንደ ጓደኛ እንሆን እንኳ ብሏት፣ ከዛ ደግሞ ትንሽ ቆይቶ ይቀያየራል ማለት ነው። የጽናት ነገር በጣም ያሳስባል። ግን አዲሷ ልጅ ለጽናት ምርጥ ጓደኛ እንሆን ወይ በቃ አንቺ ነሽ የምታከብርኝ፣ አንቺ ነሽ የምትወጂኝ ምናምን ስትላት እኔ እንዲከበር ስለምፈልግ ነው አንቺን የማከብርሽ አለኝ። እውነት ነው። አንዳንዴ ራሱን የማያከብር ሰው ሰው የማያከብርም ይባላል። ስለዚህ እሷ ምርጥ ልጅና ራሷን ስለምታከብር የጽናትንም ታከብራታለች ማለት ነው። በዛ ላይ ደግሞ ምንም የሚያምራት ልጅ አይደለችም። ከሞት ጋር እየተጋፈጠች ነው። ነገር ግን ደስተኛ ዛሬ ባላት ነገር ደስተኛ ሆና የምትኖር ገጸ ባህሪ ነው የተሰጣት። ደስ የሚል ነው ማለት ነው። የቤቲ ጉዳይ እስከ መቼ ድረስ ነው እንደዚህ መጥፎ ክፉነቷ ማለት ነው? እስከ መቼ ድረስ ነው እንደዚህ መርዟን እየረጨች የምትኖረው? የእሷ ነገር ያስጠላል፣ እውነት ለመናገር ማለት ነው። ቤቲ አሁንም ለመበቀል ነው የመጣችው። የእሷ ፍቅር ሳይሆን መጋኛ ነው የመታት ማለት ነው። እውነት ለመናገር በፍጹም ፍቅር አይደለም እንዴ! ፍቅር እኮ እንደ ሀያል ነው። በዛ ላይ ፍቅር እኮ ከእናት ጋር እንደውም ከሱ እናት ጋር መያያዝ ምናምን አያስፈልግም። መዋደድ የሚያስፈልግ ነገር ማድረግ ነው እንጂ ጭራሽ ያንተ እናት አልወዳቸውም ምናምን እያለች ማለት ነው። በዛ ላይ ደግሞ አግባኝ፣ ኧረ ሴት ልጅ አፍ አውጥቶ አግባኝ አይባልም እንዲ! ኧረ ምን ሆነሽ ነው ቤቲ? አግባኝ አይባልም፣ ነውር ነው የምር። ይሄ ባህሉም ወጉም ወንድ ልጅ ፈቅዶ ወዶ ራሱ ሲያገባ ነው እንጂ አግባኝ ተብሎ ቢያገባሽም እንኳ ትዳር አትሆኝም ማለት ነው። በቃ በዛ ላይ አንቺ ክብር የለሽም፣ ራስሽን እንኳ አታከብሪም ማለት ነው። ባገኘሽው አጋጣሚ ሁሉም ወደ ክሮቤል የሚጠጉ ነው የሚመስልሽ። እንግዲህ ያችኛይቱ ዘመዱ ናት። ነገር ግን ለእሷ ያው ስላመማት እሷ እንድትዝናና ስለፈለገ ነው። ነገር ግን አንቺ በሌላ ነው የተረጎምሽው ማለት ነው። ይሄ የሚያስጠላ ጸባይ ነው እውነት ለመናገር። ናሆም እንግዲህ ያው ማራማዊትን አዲሷ ልጅ ቀረብ ቀረብ እያላት ነው። ነገር ግን ክሩቤል ደግሞ እራቅ የልብ ህመምተኛ ናት ምናምን እያለው ነበር። ግን በጣም ትገርማለች ምናምን እያለ ነው፣ እየተደመመባት ነው። እንግዲህ ፍቅር የሚይዘው ይመስለኛል። ጽናትዬስ ፓስፖርቷ ወጥቶ እውነት አረብ ሀገር ትሄድ ይሆን ወይ ወይስ ደግሞ ያኔ እንደደፈራት ከናሆም ታረግዝ ይሆን ወይ?
ከበረክ ይቅርታ ከክሩቤል ታረግዝ ይሆን ወይ? ቀጣው ክፍል ምን ይሆን? እቺ ቤትስ እስከ መጨረሻው ትወጣ ይሆን? መደፈሯስ እስከ መቼ ነው የሚታወቀው? የጽናት ማዘርስ እንዴት ነው ጽናትን ያስገቧት?